ሐሳባችንን ሰብስብ በትምህርተ መስቀል ፊታችንና መላስ መታ ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሀገራችን ሰላም እንዲያደርግልን፣ የታመሙትን እንዲፈውስ፣ የሞት ነፍስ እንዲምርልን፣ የታሰሩትን፣ በመከራ ውስጥ ያሉትን፣ በየጎዳና የወደቁት ሁሉ እንዲያስብልን የእሱ መልካም ፈቃዱ ይሁን። እኛንም ፍጻሜያችን እንዲያሳምርልን፣ በዓሉን የፍስሐ ደስታ ዓመቱንም የመልካም ዘመን ያደርግልን ነው። አቤቱ እንደኛ ኃጢአትና በደል ሳይሆን እንደሱ ምሕረትና ቸርነት ይቅር ይበለን፣ ፍጻሜያችን ያሳምርልን፣ ለንስሐ ሞት ያብቃን። የአባቶቻችን አምላክ ቀሪውን ጊዜ ባርኮ እንዲሰጠን፣ ቤተሰቦቻችን ሰላም እንዲያደርግልን፣ ጸሎታችን በሰላም አስጀምሮ በሰላም እንዲያስፈጽመን ኃያልና ገናናን ስም እንጠራዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰይፈ መለኮት አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ሰይፈ መለኮት የተባለውን ጸሎት እንጀምራለን። የአጋዕዝተ ዓለም ሥላሴ ይቅርታቸው ከእምየ ኦርቶዶክስ ተዋሕዶ ልጆች ጋር ይሁን ለዘላለሙ አሜን። ከትናንት አስቀድሞ በነበረ ቀዳማዊ፣ ዛሬም ባለ ማዕከላዊ፣ ነገን አሳልፎ በሚኖር ዘላለማዊ፣ ዘመን በሌለው ብሉይ መዋዕል ያለ ድካም ፍጥረታትን በፈጠረ ጥልቀቱ የማይታወቅ ባሕረ ምሕረት በሆነና ብቻውን ለዘላለም በሚኖር እግዚአብሔር ስም እናምናለን ለዘላለሙ አሜን። ሶስት ሲሆን አንድ፣ አንድ ሲሆን ሶስት በሆነ በማይታይ ህቡዕ፣ በማይዳሰስ እሳት፣ በማይጨበጥ መንፈስ ኃይል ኃያላኑ ሊነኩት በማይቻላቸው መንግስት የባህሪው በሆነ አምላክነቱ በቸርነቱ አምላካችን አባታችን ከሆነ ሰውና መላእክት አንዲት ስግደት በሚሰግዱለት በእግዚአብሔር ስም እናምናለን። ለእርሱ ምስጋና ይገባል። እኛም የእምየ ኦርቶዶክስ ተዋሕዶ ልጆች ከስጋና ነፍስ መከራ ያድነን ዘንድ ለዘላለሙ አሜን። በስልጣኑ ማለዳንና ንጋትን የወሰነ፣ ሰዓተ ማዕልቱንም በኃይሉ ያዘጋጀ፣ ቀንና ሌሊቱን በየጊዜያቱ የሚያፈራርቅ፣ ፍጥረት ሁሉ በየስፍራው ሆኖ አንደበቱ እንደቻለ በሚያመሰግነው በእግዚአብሔር ስም እናምናለን ለዘላለሙ አሜን። አቤቱ የሕያው እግዚአብሔር አብ የባሕሪ ልጁ ኋላም ያለ ዘርአ ብእሲ ከድንግል ማርያም የተወለድክ ጌታችን ኢየሱስ ክርስቶስ ሆይ ወደ እኛ ና፣ መጥተህም እርዳን፣ ታድነን ዘንድም ኃጢአታችን ሁሉ ይቅር ትለን ዘንድ። መለኮት መብረቅ ነው ያስደነግጣል። መለኮትም ፍህም ነው ይፋጃል። መለኮት ከጦር ይልቅ ፈጣን ነው። መለኮት እሳት ነው ያቃጥላል። መለኮት ነድ ነው ያበራል። መለኮት ፀሐይ ነው ያብረቀርቃል። መለኮት ጽኑ አለት ነው። የመለኮት ግርማው ያስፈራል። መለኮት ነበልባል ነው ያነዳል። መለኮት የተወደደ ጋሻ ነው። መለኮት ጦር ነው ይዋጋል። የመለኮት ኃይል ያቃጥላል። መለኮት አሸናፊ ነው። የመለኮት ስልጣን ሁሉን ይደመስሳል። የመለኮት ኃይል ያንጸባርቃል። መለኮት እሳት ነው ያበራል። የመለኮት የተሳለ ሰይፍ ነው። የመለኮት ቃል ያስፈራል። የመለኮት ነበልባል ያስደነግጣል። መለኮት የሚያሰጥም ጉድጓድ ነው። የመለኮት መልኩ ቀይ ነው። ባህሪ መለኮት ንጹሕ ነው። የመለኮት ስልጣን የተሳለ ነው። የመለኮት ኃይል ምጡቅ ነው። መለኮት እሳት ነው ያቃጥላል። መለኮት እሳት ነው ይነዳል። ለመለኮት ኃይል ምስጋና ይገባል። መለኮት ታላቅ ነው ይገዛልኝ። መለኮት የመለኮት ብርሃን ሰፊ ነው። የመለኮት ዙፋን እውነትን የተመላ ነው ለዘላለም አሜን። በበትረ መስቀሉ ሰይጣንን የቀጠቀጠው፣ በመስቀል ላይ ሳለም በገሃነመ እሳት ያሉ አጋንንትን ያስደነገጣቸው ኢየሱስ ክርስቶስ ነው። ጨለማን ያስወገደ ብርሃን፣ ዓለምን ሁሉ ያበራ ብርሃን ኢየሱስ ክርስቶስ ነው። በጠላት ፊት ጽኑ ምሽግ፣ ለሚታመኑበትም መጠጊያ የማዳኛ ግድግዳ ኢየሱስ ክርስቶስ ነው። በወልደ ነጎድጓድ ቅዱስ ዮሐንስ መጽሐፈ ራእይ ሰባት ቀንዶች፣ ሰባት ራሶች፣ ሰባት ዓይኖች አሉት። የተወጋው በግ ተብሎ የተመሰገነለት እርሱ ኢየሱስ ክርስቶስ አቤቱ የቅድስት ቤተ ክርስቲያን ሙሽራ ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ በዕለተ ዓርብ የተሰዋ ንጹሕ መሥዋዕት ነው። ሥጋን ለብሶ የተገረፈና የተናቀ፣ ስለኛ ብሎ በቆሰለው ቁስለቱም ያዳነን፣ በትንሣኤውም ነፃ ያወጣን ነው። የጥልን ግድግዳ ያፈረሰልን፣ ስለኛ ብሎ በተቀበለው መከራና በቀለመ ደሙ በዕፀ መስቀሉ ላይ ሕይወትን የጻፈልን እርሱ ኢየሱስ ክርስቶስ ነው። እነሆ ዛሬም አምላክን በወለደች እመቤታችን ቅድስት ድንግል ማርያም አማላጅነት፣ መጥምቁ ቅዱስ ዮሐንስ ጸሎት፣ በቅዱስ ጊዮርጊስ ጸሎት፣ አባታችን አቡነ ተክለ ሃይማኖት ጸሎት፣ በአባታችን አቡነ ገብረ መንፈስ ቅዱስ ጸሎት፣ አባ ሳሙኤል ጸሎት፣ አቤቱ በአባታችን አቡነ ኪሮስ ጸሎት፣ በአባታችን አቡነ ጸጋ ኢየሱስ ጸሎት፣ በአባታችን ኤዎስጣቴዎስ ጸሎት፣ በደናግላኑና በመነኮሳቱ ጸሎት ኃጢአታችንን ይቅር ትለን ዘንድ እንለምንሃለን። በሊቀ መላእክት ቅዱስ ሚካኤል ጸሎት፣ ምስራችን ባበሰረ ቅዱስ ገብርኤል ጸሎት፣ የአምላኩን ደጃፍ በሚጠብቅ ቅዱስ ሩፋኤል ጸሎት፣ በአፍኒንና በሳቁኤል ጸሎት፣ ልቦናን ደስ በሚያሰኝ ቅዱስ ራጉኤል ጸሎት፣ በቅዱስ ፋኑኤል ጸሎት፣ በኪሩቤልና በሱራፌል ጸሎት፣ የሥሉስ ቅዱስን መንበር በሚሸከሙ አርባዕቱ እንስሳ ጸሎት፣ የሥሉስ ቅዱስ መንበር በሚያጥኑ 24ቱ ካህናተ ሰማይ ጸሎት፣ በ99ኙ ነገደ መላእክት ብርሃናት ጸሎት፣ በአእላፍት መላእክት ጸሎት፣ በቅዱሳን መላእክትና በሊቃነ መላእክት ሁሉ ደስ ባሰኙ በቀደሙ አበው ነቢያትና ሐዋርያት አርድእትም በጻድቅና ሰማዕታት ጸሎት ኃጢአታችንን ደምስሰህ ከሥጋና ከነፍስ መከራ እኛን ባሪያዎችህን አድነን ለዘላለሙ አሜን። ዳግመኛም አንድ አምላክ በሆኑ አብ ወልድ በመንፈስ ቅዱስ ሥልጣን ካፈ ሰይፍ እሳት በሚፈልቅ ነጸብራቅ የሰይጣን ሰራዊት ወደ እኔ እንዳይቀርቡ አውግዛቸው። ክፉዎች አጋንንትና መሰሪያን ሰዎችን ከእኛ ይርቁት ዘንድ አውግዛቸው። በአብ እንታመናለን፣ በወልድም እንጠበቃለን፣ መንፈስ ቅዱስም እንድን ዘንድ አምነን ከመከራ ሁሉ እንሰወራለን። ጌታችን ኢየሱስ ክርስቶስ ሆይ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ቅንዋተ መስቀል እንደተቸነከረ እናምናለን። ይኸውም የሞት መርዙ የጠፋበት የሰይጣንም ኃይሉ የደከመበት ነው። አሁንም የአጋንንት መርዝ ይጥፋ። ወደ እኛ ወደምየ ኦርቶዶክስ ተዋሕዶ ልጆች ነፍስና ሥጋ እንዳይቀርቡም የሰይጣን ሰራዊት ኃይልን ደምስስ። በአብ በወልድና በመንፈስ ቅዱስ ስም ባሪያ ሌጊዮን የተባለ አጋንንትን በምትሃት፣ በቁርጠት፣ በፍልጠት፣ በቁርጥማት፣ በመጋኛ፣ በውጋት፣ በጉስመት፣ በንዳድ፣ በቡዳ፣ በቂመኛ የሚመሰሉ አጋንንትና ርኩሳን መናፍስትን በዓይነ ሰብእ የሚመሰሉ መሰሪያንን ሁሉ ከእኛ ይርቁት ዘንድ አውግዛቸው። አቤቱ ጌታችን ኢየሱስ ክርስቶስ ሆይ፣ ከሥጋና ነፍስ መከራ ሁሉ እኛን ባሪያዎችህን ታድነን ዘንድ ልብህ ይራራልን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ የሥላሴ ስም አምነን ሥላሴን ስናመሰግን በትምክህት ተሞልቶ ሊጣላን የሚመጣ ጠላትን የእግዚአብሔር ቃል ይጣለው። በተሳለ የመለኮት ሰይፍም ጉሮሮውን ይዝጋው። በስመ ሥላሴ አምነን ሥላሴን ተስፋ ስናደርግ በድፍረት የሚጣላን ሁሉ እግዚአብሔር ቃል ያፍርሰው። በተሳለ የመለኮት ሰይፍም አንገቱን ይቁረጠው። ለሥላሴ ስታመን ተቃውሞ የሚያመጣብንን ቃለ እግዚአብሔር ያድክምልን። የመለኮት ሰይፍም አንገቱን ይቁረጠው። በስመ ሥላሴ አምነን ሥላሴን ስናወድስ በጥል የሚፈልገንን ሁሉ ቃለ እግዚአብሔር ያጥፋው። የተሳለ የመለኮት ሰይፍም አንገቱን ይስበረው። በሥላሴ ስም አምነን ለሥላሴ ስንዘምር ይጣላን ዘንድ የሚያስበውን ቃለ እግዚአብሔር ያጥፋው። በተሳለ የመለኮት ሰይፍ አንገቱን ይቁረጠው። በስመ ሥላሴ ያለ ጥርጥርና አምነን ሳለን በጠብ የተነሳብንን ቃለ እግዚአብሔር ይጣለው። የተሳለ የመለኮት ሰይፍም አንገቱን ይቅላው። ስመ ሥላሴን ያለምንም ጥርጥር አምነን ስንኖር በመናገር ሊጣላን የሚሻውን ሰው ቃለ እግዚአብሔር መከራ ያምጣበት፣ በተሳለ መለኮት ሰይፍም አንገቱን ይቁረጠው። ስመ ሥላሴን በማክበር ሥላሴን ስናመሰግን የሚጣላን ጠላታችንን የተሳለ መለኮት ሰይፍ አንገቱን ይስበረው። የሥላሴን ስም አምነን ሥላሴን ስናከብር በትዕቢት ተሞልቶ የሚዘልፈነን ቃለ እግዚአብሔር ይፍረድበት፣ የተሳለ መለኮት ሰይፍ አንገቱን ይስበረው። በስመ ሥላሴ አምነን ሥላሴን ያለ ፍርሃት ስናመሰግን የሚጣላን ሁሉ ቃለ እግዚአብሔር በተሳለ መለኮት ሰይፍ አንገቱን ወግቶ ይጣለው። በስመ ሥላሴ አምነን ሥላሴን ስንከተል ወዳጅ መስሎ የሚጣላንን ቃለ እግዚአብሔር አስሮ በተሳለ ሰይፈ መለኮት አንገቱን ይቁረጠው። በስመ ሥላሴ አምነን እውነት ያለ ሐሰት ሥላሴን ስናመልክ በዛቻ ሊገለን የተነሳውን በተሳለ ሰይፈ መለኮት አንገቱን ይስበረው። በሥላሴ ስም አምነን በሥላሴ ስንረጋጋ እኛን በማውገዝ የሚጣላንን ቃለ እግዚአብሔር አስሮ በተሳለ ሰይፈ መለኮት አንገቱን ይውጋው። ስመ ሥላሴ ታምነንና ሥላሴን ተስፋ አድርገን ሳለን በንቀት የሚጣላንን ቃለ እግዚአብሔር ይውጋው፣ ሰይፈ መለኮትም አንገቱን ይምታው። በስመ ሥላሴ አምነን ሦስትነትን ሳንቀላቅል የምንታመን እኛን በስውር የሚጣላንን ቃለ እግዚአብሔር ስቦ በሰይፈ መለኮት አንገቱን ይቁረጠው። በስመ ሥላሴ አምነን ያለ ልዩነት በሥላሴ የምንመካ እኛን የተመላለሰ የሚጣላንን ቃለ እግዚአብሔር ቀጥቅጦ አንገቱን በሰይፈ መለኮት ይቅደደው። በስመ ሥላሴ አምነን ሥላሴን የማምለክ እኛን ወዳጅ መስሎ የሚጣላንን ቃለ እግዚአብሔር ገስጾ አንገቱን በሰይፍ መለኮት ይውጋው። በሥላሴ ስም አምነን ያለ ረፍት ሥላሴን የማመስገን እኛን በስድብ የሚንቀንን ቃለ እግዚአብሔር አጽድፎ በተሳለ ሰይፉ መለኮት አንገቱን ይምታው። እስመ ሥላሴ አምነን ጠላቶቻችን ሁሉ ተደምስሰው ይጠፉት ዘንድ በሥላሴን በፍጹም አምልኮና ውዳሴ እናገለግለዋለን ለዘላለሙ አሜን። በማይበጠስ የወንጌል ገመድ ታስረን ጧትና ማታ በየጊዜው ከጽኑ ሰይጣን እጅ የሚጠብቀን በአምላክነቱም የሁከትና የኃጢአትን እሾህን ለሚያጠፋና ሁሉን ለሚገዛ አንዱ እግዚአብሔር በጉልበታችን እየሰገድን የአብን ስም እናመልከዋለን፣ የወልድን ስም መጠጊያ እናደርገዋለን፣ የመንፈስ ቅዱስ ስምንም እናመሰግናለን። በአብ ስም እንታመናለን፣ በወልድ ስም እንጠበቃለን፣ በመንፈስ ቅዱስ ስም እንድናለን። እሊህም ዘመናትና ዓመታት ያልቀደሟቸው የማይከፈሉ ሦስት አካል አንድ መለኮት አንድ ራእይ አንድ አምሳል የሆኑ ቡሩካነ ቃል ናቸው። በምድርና በሰማይ ትጉሃን የሆኑ መላእክት ያንዱና በሁሉም ምሉ በሆነ ከዓለም አስቀድሞ የነበረ ዓለምን አሳልፎ የሚኖር የእግዚአብሔር አብ ስምን፣ የእግዚአብሔር ወልድ ስምን፣ የእግዚአብሔር መንፈስ ቅዱስ ስምንም ቅዱስ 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 እግዚአብሔር አሸናፊ የጌትነት ምስጋና ፈጽሞ ሰማይና ምድርን የመላ ነው እያሉ ያመሰግናሉ። አቤቱ ጌታችን ኢየሱስ ክርስቶስ ሆይ እኛን የኦርቶዶክስ ተዋሕዶ ልጆችን ከመከራ ሥጋ ከመከራ ነፍስ ጠብቀን ታድነን ዘንድ ስራችንና ቤተሰባችንን ባርክልን። የምናገረውን ቀለም የምንረግጠውንም ለምለም አድርግልን። አቤቱ ለዘላለም እውነት በእውነት ይሁንልን ይደረግልን ለዘላለሙ አሜን። በሰላም እግዚአብሔር ተፈጸመ። አቤቱ የአባቶቻችን አምላክ አነሳስቶ ያስጀመረን አስጀምሮም ያስፈጸመን እሱ የተመሰገነ ይሁን። የታመሙትን ይፈውስልን፣ የሞቱትን ነፍስ ይማርልን፣ የታሰሩትን ያስፈታልን፣ በመከራ በስቃይ በእንግልት ውስጥ ያሉትን ያስብልን፣ በየመንገዱ የወደቁትን እግዚአብሔር አምላክ በቃችሁ በላቸው። አቤቱ ሀገራችን ሰላም ያርግልን፣ የታመሙትን ይፈውስ፣ የሞት ነፍስ ይማርልን፣ እኛንም በያለንበት ጠብቅልን፣ ቤተሰቦቻችን ሰላም ያድርግልን፣ ዓመቱን የደስታ የፍስሐ ያድርግልን፣ ቀሪውን ጊዜ ባርኮ ቀድሶ እንዲሰጠን እያልና ገናናውን ስም እንዲህ እያልን እንጠራዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን አሜን። በድጋሚ በሰላም አስጀምሮ ያስፈጸመን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ስለምትከታተሉን ወደምዬ ተዋሕዶ የዩቲዩብ ቻናላችን እየመጣችሁ ስለምታበረታቱን እጅግ እናመሰግናለን። ለሌሎች ማዳረስን አትርሱ። በቀጣይ በሌላ እስከምንገናኝ ድረስ ሰላም ሁኑልን። እጅግ እንወዳችኋለን። እግዚአብሔር አምላክ ሁላችንም ጠብቆ ለንስሐ ሞት ያብቃን። ሰላም ሰላም ሁኑልን።